ፕሮግራማችንን እንጀምራለን። የተከበራችሁ እንግዶቻችን እንኳን ደህና መጣችሁ። እንኳን ወደ ራያ ቆቦ ወረዳ በርካታ የከርሰ ምድር እና የገጸ ምድር ውሃ ባለቤት የሆነው ውብ ባህል ወዳለው ራያ ቆቦ ወረዳ እንኳን ደህና መጣችሁ እንላለን። እሺ፣ ፋብሪካውን በተመለከተ ገለጻ የሚያደርግልን የፋብሪካው ስራ አስኪያጅ አቶ ሲሳይ ይሆናል።
ግንባታ ተጠናቆ ወደ ስራ ከገባ በኋላ 40 ቋሚ ሰራተኞች አሉት። ከ20 በላይ ደግሞ ጊዜያዊ ሰራተኞች አሉት፣ ተመላላሽ ማለት ነው። ከዛ በላይ ናቸው። ያው በቋሚነት የሚሰሩት 40 ናቸው። ከዛ ውጪ በግንባታ ሂደት የነበረው አንዳንድ ችግሮች ነበሩ። እሱም በወቅቱ የነበሩት የወረዳው የገጠር አስተዳደር፣ የራያ ቆቦ ገጠር አስተዳደር እና የኢንቨስትመንት መምሪያ ኃላፊዎች ከአካባቢ ማህበረሰብ ጋር በመወያየት ችግሩን ፈተን ግንባታ ገብተናል። የመጀመሪያ የነበረው ችግር እሱ ነው። እሱን አጠናቀን ወደ ስራ ይገባል።
እንደሚታወቀው በከተማ በቱሪዝምና በማዕድን ዘርፍ ባለሀብቶችን ለመሳብ ጥረት አድርገን የኢትዮጵያ ታምርት እኛም እንሸምት በሚል የ initiative ን መነሻ በማድረግ ሰፊ ስራዎች እየሰራን ነው የምንገኘው። ይሄ በየአመቱ በተቀናጀና በተደራጀ አግባብ በሁሉም ወረዳዎች ንቅናቄ እየተካሄደ ነው፣ ከባለ ሀብቶች ከመንግስት ጋር በጋራ በመሆን። በዚህ መሰረት በዚህ አመትም በተለያዩ ወረዳዎችና ከተማ አስተዳደሮቻችን የንቅናቄ መድረኩና ፎረሙን እያካሄድ ነው የምንገኘው። በዚህ መሰረት በአብዛኛው ከኢንቨስትመንት ከማበረታታት ጋር ተያይዘው በመንግስትም በባለሀብቱም ላይ የሚስተዋሉ ችግሮችን ለይተን ምክክር በማድረግ እየፈታን እንገኛለን። አንዱና ዋናው ትልቁ ችግር የነበረው በዞናችን ተከስቶ የነበረው የጸጥታ ችግር ነው። እሱን የጸጥታ ችግር በመንግስት እና በህብረተሰቡ ትብብር በሰላማዊ ሁኔታ ዘላቂ ሰላምን ለማምጣት ውይይትና ምክክር እያደረግን የምንገኝበት ሁኔታ ስላለ፣ በዚህ መሰረት አሁን ዞናችን በአብዛኛው አካባቢዎች አንጻራዊ የሆነ ሰላም እየሰፈነ የመጣበት ሁኔታ ነው ያለ። ይህ በመሆኑ ደግሞ ባለሀብቶችም ያላቸውን ሀብት የበለጠ ኢንቨስት እንዲያደርጉና በዚህ ላይ ተመስርቶ የተቀዛቀዘውን ኢኮኖሚያችንን መልሶ ለማነቃቃት፣ የስራ እድል ለመፍጠርና አጠቃላይ በዞናችን ያለ ገቢያችንንም ለማሳደግ በጎ የሆነ ሚና እንዲኖራቸው ከማድረግ አኳያ ስራዎች እየሰራን እንገኛለን። ከዚህ ጋር በተያያዘ አንዱና ሌላኛው ችግር ምንድን ነው የነበረው? የግብአት አቅርቦት ነው። የግብአት አቅርቦቱን በተለይም ደግሞ አምራች የተባሉ ኢንዱስትሪዎች፣ የዱቄት ፋብሪካዎች በየአካባቢው አሉ። እነሱን ከማነቃቃትና በቅርብ ግብአት እንዲያገኙ ከማድረግ አኳያ በትኩረት ይዘን እየሰራ ነው ያለ ነው። በዛሬው ዕለትም በራያ ቆቦ በጎሊና የዱቄት ፋብሪካን የክልል አመራሮቻችን ባሉበት ምረቃን እየተካሄደ ነው ያለው። ለ40 ቋሚና ለ20 ጊዜያዊ የስራ እድል የፈጠረና በ92 ሚሊዮን ብር አካባቢ ካፒታል ያስመዘገበና በቀን 400 ኩንታል የሚያመርት ፋብሪካ ነው።